ይስጥልኝ፣ እንዴት ናችሁ? ሰላም ጎሳዬ ነኝ። ቻነሉን subscribe በማድረግ ጀምሩ። ፕሮግራሙን ከወደዳችሁት ደግሞ like እና share እንድታደርጉ ይሁን። Like ስታደርጉ ሌሎች የእግር ኳስ ወዳጆች ጋር ይደርሳልና ተደራሽነቱን ለማስፋት ያንን እንድታደርጉ በትህትና ጠይቃችኋለሁ። አብራችሁኝ ስለምትቆዩ፣ ስለምትሰጡኝ ውድ ጊዜያችሁ እጅግ አድርጌ አመሰግናለሁ። ብዘገይም ቼልሲና ፉልሃም ስላደረጉት ጨዋታ ጥቂት ለማለት ነው። ቼልሲ 2-0 ያሸነፈው ጨዋታ፣ ይሄ ጨዋታ እንግዲህ ቼልሲ ያተረፈባቸው፣ የተጠቀመባቸው ሁለት የቫር ውሳኔዎች እና ደግሞ የሊየም ዴላፕ ጉዳት ተጽዕኖም አብረን አያይዘን እናነሳለን። ቼልሲ በፕሪሚየር ሊግ ሶስተኛ ጨዋታው እንግዲህ አከራካሪ፣ አወዛጋቢ በነበሩ በሁለት የቫር ውሳኔዎች ፉልሃምን 2-0 አሸንፏል። አከራካሪ ወይም አወዛጋቢነታቸው ግን ለሁሉም አይደለም። ደግሞ የቫር ውሳኔዎችን አከራካሪ የሚያደርጋቸው የሚሰጧቸው ውሳኔዎች ብቻ ሳይሆኑ ለተመሳሳይ ጥፋት የተለያየ ውሳኔ ማሳለፋቸው ነው። በአንድ ጨዋታ ጥፋት ሆኖ የምንመለከተው ነገር በሌላው ጨዋታ ደግሞ ሲታለፍ እናያለን እና እንዲህ ያሉ ነገሮችን አወዛጋቢ ወይም አከራካሪ ያደርጋቸዋል የቫርን ውሳኔ እንጂ በመኖሩም ደግሞ ብዙ ደስተኛ የሆኑ የእግር ኳስ ተመልካቾች አሉ። በመጀመሪያው አጋማሽ የፉልሃም ጨዋታ ላይ ማለት ነው፣ የማርኮ ሲልቫ ቡድን በጆሽ ኪንግ አማካይነት ጎል አስቆጥሮ ነበር። ነገር ግን ያው build up ላይ ሮድሪጎ ሙኒዝ በፈጸመው ጥፋት ጎሉ አልጸደቀም፣ እንደተቆጠረም አልተፈቀደም በዚህ ምክንያት። እና በዛኛው በመጀመሪያው አጋማሽ ጆዋ ፔድሮ እንግዲህ የፉልሃምና ማርኮ ሲልቫን ህመም ወይም ንዴት ያባባሰ የጭንቅላት ኳስ አስቆጠረ በመጀመሪያው አጋማሽ። እና በሁለተኛው አጋማሽ ደግሞ 10 ደቂቃዎች እንደተቆጠሩ ነበረ ኤንዞ ፈርናንዴዝ ቼልሲን ወደ 2-0 መሪነት ከፍ አድርጎ በፍጹም ቅጣት ምት ማለት ነው። በዛ ጎል ያው ራያን ሴሲኞን ኳስ በእጅ በመንካቱ የተላለፈ ውሳኔ ነበር ይሄኛውም እና ድል እንግዲህ ለቼልሲ ሆኗል። በዛ ቀን ድሉ እንግዲህ በቼልሲ በደረጃ ሰንጠረዡ አናት ላይም እንዲቀመጥ አስችሎት ነበረ ቢያንስ ሌሎች እስኪጫወቱ ድረስ። እና ከሶስት ጨዋታዎች ሰባት ነጥቦችን ያገኘው በጣም ጥሩ የሚባል አጀማመር ነው ለቼልሲ። እንግዲህ እንደምታውቁት በጣም ረጅም season ከማሳለፍ በኋላ ብዙ ጨዋታዎችን አድርጎ በውድድር ዘመኑ ከዛ ደግሞ ወደዚህኛው ወደ አዲሱ season ሲመጣ ብዙ ድካም እንደሚገጥመው ታስቦ እና አጀማመሩ ላይ ትንሽ ክፍተቶች ሊታዩ እንደሚችሉ፣ ደግሞ ከክሪስታል ፓላስ ጋር የነበረው ጨዋታ 0-0 መጠናቀቁ ቡድኑ ላይ energy አለመታየቱ ብዙ አስብሎ ነበር። ግን ከሶስቱ ጨዋታ ቼልሲ ሁለቱን አሸንፎ እንግዲህ በአንደኛው ደግሞ በመጀመሪያው ጨዋታ አንድ ነጥብ ይዞ ሰባት ነጥቦችን ነው ያሳካው። በአጠቃላይ back to back የለንደን ደርቢ ነው እንግዲህ ስድስት ነጥቦችን ያገኘው። ዌስትሃምን በሰፊ የጎል ልዩነት ያሸነፈበት፣ ፉልሃምንም እንደዚሁ 2-0 ባሸነፈበት ጨዋታ ማለት ነው። እንግዲህ ቼልሲ በቫር ገላጋይነት ተጠቅሟል በድጋሚ ማለት ነው። ጥቂት የማይባሉ የእግር ኳስ ደጋፊዎች ቫርን በብዙ እንደማይደግፉት፣ ጥላቻ እንዳላቸው ግልጽ ነው። አይወዱትም። እንደው እግር ኳስ በቃ ከነተፈጥሮ ይሉታል አይደለ? ይሄ ምንም መልሶ እይታ የሌለው፣ ዳኛው በሚያየው ነገር ብቻ እንዲወስን እንጂ መልሶ እይታ የሚባል ነገር ባይኖር የሚሉ አሉ። በዚህ የውድድር ዘመን እንግዲህ በስታምፎርድ ብሪጅ ተገኝተው ጨዋታዎችን የታደሙ ወይም የተከታተሉ ደግሞ ብዙ ቅሬታዎች ይኖሯቸዋል፣ ስሞታዎችንም ያቀርባሉ። በመጀመሪያ እንግዲህ ለተከታታይ ሁለተኛ የሜዳው ጨዋታ ቼልሲ በመጀመሪያው አጋማሽ ከመመራት ተርፏል፣ ወይም ደግሞ ቡድኑ ያንን አስወግዷል ማለት ይቻላል። ቫር በመሀል እንዲገባ በማድረግና ደግሞ የጨዋታው official ም ወደ monitor ኡ እንዲሄድ ወይም እንዲያይ በመንገር ነበር ያንን ያደረጉት። ኪንግ እንግዲህ ጎሉን ሲያስቆጥር የፉልሃም celebration የማይጨበጥ ወይም የተበታተነ ነበር። የጎሉን ድል የሚገልጹበት ጊዜ ያንን ድል ለማጣጣም እንግዲህ ደስታቸውን ለመግለጽ በሚጥሩበት ጊዜ በጣም ባጭሩ ነበረ ሜዳ ላይ እንግዲህ ያችን ደቂቃ celebrate ለማድረግ የተቻላቸው ማለት ይቻላል። ቫር ማይክል ሳልዝበሪ እንግዲህ እዛ ላይ ነበሩ። Video assistant referee ው እሳቸው ነበሩና referee ውን ሮበርት ጆንስን ወደ monitor ኡ አመሯቸው። በ build up ጊዜ ሮድሪጎ ሙኒዝ ጥፋት ላይ ባዩት ነጥብ ነው፣ በዛ መነሻነት ነው እንግዲህ ትሬቮ ቻሎባ እግር ላይ ተራምዶ ነበር በሚል ያንን እንዲያዩ አደረጓቸው። Clear and obvious error ይሉታል አይደል እነሱ፣ እና clear and Error ሲሆን VAR በመሀል እንዲገባ የፕሪሚየር ሊግ ሕግ ያስገድዳል። እናም ኪንግ ያስቆጠረው ጎል ከ VAR review በኋላ careless challenge ነው በሚል በገለጹበት ምክንያት እንግዲህ ጎሉ እንዲጸድቅ ሳይፈቅዱ ቀርተዋል ማለት ነው እኚህ ዳኛ። የጆንስ ውሳኔ እንግዲህ ያ ነበረ፣ ጎሉን መከልከል ወይም ደግሞ አለመፍቀድ ባዩት ነገር። የፉልሃሙን ዋና አሰልጣኝ ደግሞ ማርኮ ሲልቫን እና ደግሞ የ away ደጋፊዎችን በጣም አበሳጭተዋል። ብስጭቱን ሲገልጽ የነበረበት መንገድ የማርኮ ሲልቫ በጣም በብዙ እንደተናደደ ደግሞ ውሳኔውንም በደንብ ተቃውሞት እንደነበር እየተመለከትን ነበር። ያው ጨዋታውን ከተመለከታችሁ እንግዲህ ለምን እንደሆነ ይገባችኋል የማርከስ ሲልቫ እንደዛ መቆጣት እና ምክንያቱም ሙኒዝ በ possession በነበረበት ጊዜና ከኳስ ጋር ሲዞር የቻሎባ እግር ለሙኒዝ በጣም ቀርቦ ነበር። እናም ቅሬታቸው እንግዲህ ያው ጉዳዩ foul ሳይሆን ይልቁንም አጋጣሚ ነው የሚል ነበረ። የራሱ የቻሎባ እግር ነው እንግዲህ ለተጫዋቹ የቀረበው እንጂ እሱ ለመዞር ነው ጥረት ያደረገው ከኳስ ጋር የሚሉ ሀሳቦችን ለማንሳት ሞክረዋል። ቼልሲ እንግዲህ በሊጉ የመክፈቻ ጨዋታ ከክሪስታል ፓላስ ጋር በነበረው መርሃ ግብር የሆነውን ታስታውሳላችሁ። እንደዚሁ ኤቤሬቺ ኤዘ የተሻረ ወይም ያልተፈቀደ የቅጣት ምት ጎል አስቆጥሮ ነበር። ምክንያቱ ደግሞ ያ የቆመ ኳስ ሲመታ ማርክ ጌይ ለተከላካዩ ግድግዳ በጣም ቀርቦ ነበር የቆመው በሚል ነው የተሻረው። እንግዲህ እንዲህ ያለው incident ብዙ ሳምንታት ላይ ልታዩት ትችላላችሁ። እምብዛም ባይሆን ደግሞ አልፎ አልፎ የሚያስቀጣም ሆኖ እንመለከተዋለን። እንግዲህ video assistant referee ው ማይክል ሳልዝበሪ በዛ ጨዋታ ላይ ከፉልሃም ጋር በነበረው ጨዋታ ማለት ነው እና ደግሞ የመሀል ዋና ዳኛው ጆንስ ተጣምረው በድጋሚ በመሀል ሲገቡ ቼልሲ መሪነቱን በሁለት ለማስፋት ዝግጁ ወይም ብቁ ነበር ማለት ይቻላል። በዛኛው incident ደግሞ ቻሎባ አሁንም ተሳትፎ ነበረው እዚህ ኳስ ላይም በዚህኛው አጋጣሚም ተጠቃሏል። ይሄ ተጫዋች የእርሱ cross ነው እንግዲህ የራያን ሴሴኞን እጅ strike ያደረገው። በዚህ አጋጣሚ ኳሱ የጆዋው ፔድሮን እጅ የነካ ይመስል ነበር ደግሞ አስቀድሞ ሴሴኞን ከመንካቱ በፊትና ሁለተኛውም የ VAR ውሳኔ በዚህ ምክንያት የተሰጠ ነው። እናም ቼልሲ የፍጹም ቅጣት ምት አገኘ። ኤንዞ ፈርናንዴዝ በሚገባ ተጠቅሞት ቼልሲን 2-0 እንዲመራ አስቻለ። ጨዋታው እንግዲህ በዚህ ውጤት ነው የተጠናቀቀው። ለቼልሲ በጣም ጥሩ የሚባል ነው። ቼልሲ በሜዳው ባደረጋቸው ጨዋታዎች ከ VAR ተጠቃሚ ነበር ማለት ይቻላል። እንግዲህ ይህንንም ያውቃል ቼልሲ። ነገር ግን ሁሌም በስታምፎርድ ብሪጅ ሲጫወት በ match officials ላይ ጥገኛ መሆን ወይም መተማመን ደግሞ አይችልም እና እንዲህ ያሉ ውሳኔዎች ይኖራሉ። ደግሞ አንዳንዴ ለተመሳሳይ ጥፋት የተለያየ ውሳኔም ሲተላለፍ እንሰማለን ወይም ደግሞ እናያለን። እንግዲህ ጃክሰን ለዝውውር ከተስማማ በኋላ ደግሞ ይሄ ድራማዊ የሆነ ነገር ተመልክተናል አይደለ? Deal ኡ ከስምምነት ላይ እንደተደረሰ ከተሰማ ከሰዓታት በኋላ የሊየም ዴላፕ በዚህ ጨዋታ ጉዳት ማስተናገድም ደግሞ ተሰምቷል። እንግዲህ ኒኮላ ጃክሰንን በውሰት ወደ ባየር ሙኒክ የማዘዋወር ውሳኔ ቼልሲ እንዲመለስበት ያስገደደ ውሳኔውን ወይም ሀሳቡን ያስቀየረ ነገር ተፈጥሯል። ከዛ ጉዳት በኋላ የለንደኑ ክለብ እንግዲህ በተለያዩ terms ላይ ከቡንደስሊጋው ክለብ ጋር መስማማቱ ከተገለጸ ከሰዓታት በኋላ የጤና ምርመራውንም ለማድረግ ወደ ጀርመን እንዲበር ፈቃድ ከተሰጠው በኋላ ማለት ነው ጃክሰን እሱን የተካው ተጫዋች ሊየም ዴላፕ ጉዳት አስተናገደ። እንግዲህ የ22 ዓመት ወጣት ያስተናገደው ጉዳት የ hamstring ጉዳት ነው። ዴላፕ እንግዲህ June ላይ ነበር የፈረመው ከኢፕስዊች ታውን በ30 ሚሊዮን ፓውንድ ነው። በጨዋታው ባስተናገደው ጉዳት እንግዲህ ተቀይሮ መውጣት ነበረበት እና እንዲህ ያለው ጉዳት ማለት እንግዲህ ለጥቂት ሳምንታት ከሜዳ የሚያርቅ ነው። የ hamstring ጉዳት ይታወቃል በጣም በብዙ እንደሚጎዳቸው እና በ international break ምክንያት ባሉ 15 ቀናት ደግሞ የማገገሚያው ጊዜ በእነዚህ ቀናት ውስጥ ሊያልፍለት ይችላል ወይም የተመቸ ሊሆን ይችላል። ነገር ግን ቼልሲ August 17 ከባየርን ጋር ላለበት ጨዋታ በቼልሲ ጨዋታ ስለመጀመሩ ጥርጣሬ አለ ወይም እርግጠኝነት የለም። እዚህ ላይ እንግዲህ ኒኮላ ጃክሰን ወደ ባየርን በሚያደርገው የውሰት ውል ሪከርድም ነው አደለ? ክብረ ወሰን ነው። 14.3 ሚሊዮን ፓውንድ አካባቢ ነው የዝውውር ክፍያው በውሰት ማለት ነው። ደግሞ 56.3 ሚሊዮን ፓውንድ የመግዛትም ግዴታ ያለው ነው ለባየርን እና ሊያም ዴላፕ እንግዲህ ቢያንስ እስከ 6 ሳምንታት ከሜዳ ይርቃል። አንዳንዶች እንደውም ከ6 እስከ 8 ሳምንታትም እየተባለ እንደሆነ ዘገባዎችን እያወጡ ነው። እና ጃክሰን እንግዲህ ከዚህ ስብስብ ውጪ እንዲሆን የተደረገበትም ብዙ ምክንያቶች አሉ። እንግዲህ በእኔ እምነት ኒኮላ ጃክሰን መጥፎ ተጫዋች አይመስለኝም። ዋና ተግባሩ ያው ጎል ማስቆጠር ሆኖ ሳለ ከዚያ ጎደለ እንጂ፣ በዋና ተግባሩ ደከም አለ እንጂ ሌሎች quality ዎችም ያሉት ተጫዋች ነው። በጣም የሚደንቅ pace አለው። ከኳስ ውጭ የሚያደርገው aggressive እንቅስቃሴ፣ እንደዚሁ off the ball movement ላይ ያለው ነገር፣ ከተከላካይ ጀርባ ለመሮጥ የሚያደርገው ሩጫ በጣም የሚደንቅ ነው። ጠንካራ የ hold up play እና ደግሞ በጥልቀት ወደኋላ በመመለስ ለ link up play ዝግጁ ነው ወይም የተመቸ ነው ማለት ይቻላል ይሄ ተጫዋች። እና ሌሎችም ball carry፣ physicality እና እንደዛ ያሉ quality ዎችም ያሉት ተጫዋች ነው። ግን ያው finishing ላይ inconsistent መሆኑ፣ ወጣ ገባ ማለቱ፣ መዋለሉ ነው ከቼልሲ እንግዲህ ያስከፋው ማለት ይቻላል። ይሄንን ተጫዋች እንግዲህ ዞር ብሎ ማየት በጣም ጥሩ ነገር ነው። ነገር ግን ሁሌም ጥያቄ ነበረ፣ ዦዋ ፔድሮ ወይም ደግሞ ዴላፕ suffer ሲያደርጉ የቼልሲ ሌላ የአጥቂ አማራጭ ማን ይሆናል የሚል ጥያቄ ነበረ። በፍትሐዊነት ነገሩን ስናየው እንዲሁ ጃክሰን እንግዲህ መዘዋወር ፈልጎ ነበር። በእርግጥም ደግሞም ወደ ባየር ሙኒክ ለሚያደርገው ዝውውር እሱም መነሳሳቱ የመጣው ምክንያት፣ ዋና ምክንያቱ እንግዲህ ከዚህ በኋላ የእቅዳቸው አካል እንደማይሆን የቼልሲና የኤንሶ ማሬስካ ማለት ነው፣ ያንን አስቦ እንደሆነ ወይም እንደዛ አይነት ስሜትም ተሰምቶት እንደሆነ በተወሰነ ደረጃ እንደዛ መገመት ይቻላል። እንግዲህ የዴላፕን ቦታ ለመሙላት ሌላ እጩ የነበረው ክሪስቶፈር እንኩንኩ ነው። ወደ ኤሲ ሚላን የሚያደርገው ዝውውር አጠናቋል። ታስታውሳላችሁ እንግዲህ በ January የዝውውር መስኮት ማብቂያ ጊዜ ማርክ ጊዩና ጃክሰን ጉዳት ያስተናገዱበት ጊዜ ነበር እና ዝውውሩ ሊዘጋ 2 ሰዓታት ሲቀሩት ነው ያ የሆነው። እንግዲህ ያንን አጋጣሚ የሚያስታውስም ነው ይሄኛው። በእርግጥ የዴላፕ ጉዳት የዝውውር መስኮቱ ሊጠናቀቅ 2 ቀናት ሲቀሩት የተፈጠረ ነው። ቼልሲ ከፈለገ ዝውውሩ ክፍት ሆኖለት ነበር በነዛ 2 ቀናት። በእርግጥ አሁን ተጠናቋል እና ግን ቼልሲ አሁንም በዦዋ ፔድሮ ድንቅ አጀማመር ላይ እምነት መጣል ይችላል። መቼም የዚህ ተጫዋች አጀማመር በጣም የሚደንቅ ነው። በስድስት ጨዋታዎች አምስት ጎሎችን ነው ያስቆጠረውና በዚህ ተጫዋች ላይ እምነት መጣል ይችላል። ግን ደግሞ እዚህ ተጫዋች ላይ ጉዳት የሚፈጠር ከሆነ የሚለው ነገር አሁንም ስጋት ነው ለቼልሲ እና በዚህ ሁኔታ እንግዲህ ድራማዊ አድርጎታል የጃክሰንን ዝውውር የዴላፕ ጉዳት። ሌላው በዚህ ጨዋታ ላይ የተመለከትነው ነገር የቼልሲ የቆመ ኳስ አጠቃቀም ነው እና በጣም ጥሩ የሆነ እንደመጣ፣ እያደገ እየሰራም እንደሆነ ተመልክተናል እና ይሄ አጠቃቀሙም ደግሞ በብዙ ከፍሎታል ማለት ይቻላል። እንደ አርሰናል ተነጻጻሪው ኒኮላ ዮቨር፣ የቼልሲውም የ set piece አሰልጣኝ በርናርዶ ኩዌቫ የቆሙ ኳሶች ላይ ውጤታማ ለመሆን ትንሽ ጊዜ ያስፈልጎታል። በእርግጥ ቼልሲ ኩዌቫን አባብሎ የወሰደው ከብሬንትፈርድ ነበረ March 2024 ላይ በ750 ሺህ ፓውንድ። ልክ ኒኮላ ዮቨር መድፈኞቹን በ dead ball አደገኛ እንዳደረጋቸው በተመሳሳይ ኩዌቫም ቼልሲን እንደዛ እንዲያደርገው ተስፋ በመጣል ነበረ ይህንን አሰልጣኝ ያመጡት። እንግዲህ በግልጽ እንደታየው በቼልሲ የመጀመሪያ full season ኑ በትንሹ ስጋት ነበረ። ወዲያው ጥሩ ነገር ያመጣል ተብሎ ተጠብቆ ስለነበረ ከዛ ግን እንደተጠበቀው ባለመሆኑ ትንሽ ስጋት ነበረ። በሙያው እና ቡድኑን በዚህ ብቃቱ እና ጥሩ ደረጃ ላይ ያደርሰዋልም ተብሎ ታስቦ ነበረ። ግን አሁን በዚህ season በተለይ ደግሞ እየሰራ ነው ማለት ይቻላል። በዚህ ሁኔታ እንደውም እንደ ኦፕታ እንደሚያሳየው ከሆነ በፕሪሚየር ሊግ በ12 አጋጣሚዎች ነበር ጎል ያስቆጠሩት። እናም አሁን በ2025/26 season በጥሩ መልክ ጀምሯል። አስቀድሞ ካለፈው የውድድር ዘመን total ሶስተኛውን ይዟል ወይም አሳክቷል። ከ10 ቀናት በፊት እንግዲህ ዌስትሃምን ባሸነፈበት ጨዋታ ቼልሲ የ5-1 ውጤት ነበር የተጠናቀቀው ያ ጨዋታ እና የ set piece ጎል ሀትሪክ ነበር ማለት ይቻላል። እናም በፉልሃሙ ጨዋታ ደግሞ ዦዋ ፔድሮ ቼልሲ መሪ ያደረገ ጎል ሲያስቆጥር ያ የጭንቅላት ኳስ ከኤንዞ ፈርናንዴስ የማዕዘን ምት የተገኘ ነበር እና በዚህ ሁኔታም ቼልሲ ጎሎችን እያስቆጠረ ነው የሚገኘው። ያንን ማንሳት ይቻላል። በጣም የተስተዋለው አንድ ነገር ግን እዚህ ጨዋታ ላይ ወይም ጉልህ የነበረው ነገር ወይም በደንብ በጥንካሬ የተመለከትነው። በእርግጥም delivery ው የተሻለ የሚሆነው ከፔድሮ ኔቶ ወይም ደግሞ ከፈርናንዴዝ ሲሆን ነው። ከኔቶ እና ደግሞ ፈርናንዴዝ፣ እነዚህ ሁለት ተጫዋቾች deliver ሲያደርጉ የበለጠ ውጤታማ እንደሚሆን ነው። ከሁለቱ አንዱ የትኛውም ይሁን፣ ኔቶ ሊሆን ይችላል፣ ፈርናንዴዝ፣ target የሚያደርጉት near post ኡን ነው። የማዕዘን ምት ሲያነሱ እና ለ flick on የተመቸ እንዲሆን አድርገው እነርሱ ኮርናውን ሲያነሱ እንግዲህ የሚንቀሳቀሰው ኳስ ወይም ደግሞ በእንቅስቃሴ ላይ ያለው ኳስ ወደ ሳጥን የላኩት ኳስ ማለት ነው ከማዕዘን ምት አካባቢ ሌላኛው ተጫዋች በፍጥነትና ደግሞ በቅልጥፍና በጭንቅላት ወይም ደግሞ በእግር በመንካት ኳሱን ሳያቆም ወይም ደግሞ ሙሉ ለሙሉ ሳይቆጣጠር ኳሱን ወደ ቡድን አጋሮቹ አቅጣጫ ማዞር ነው። እናም near post ኡን target የሚያደርጉት ለዚህም ነው። ወይም ደግሞ ያ ካልሆነ፣ ለ flick አመቻችተው ወደ near post የማይጥሉት ከሆነ ኳሱን በጎሉ መሀል አካባቢ መጣል ነው የሚያደርጉት። እና እነዚህ ሁለት ተጫዋቾች ይሄንን ሲያደርጉ የበለጠ ውጤታማ እየሆነ መጥቷል ይሄ ቡድን። ከዡዋው ፔድሮ የመክፈቻ ጎል በፊት እንግዲህ ለዚህ ጥሩ ማሳያ ነበረ። ከፈርናንዴዝ የተሻገረ ኳስ ወይም cross በቶሲን አዳራቢዮዮ በጭንቅላት ለመነካት በጣም የቀረበ ነበረ። ቼልሲ እንግዲህ በመደበኛነት እንዲህ ካሉ አጋጣሚዎች በቀጣይም ማለት ነው ጎል ማስቆጠር ከቻለ ወይም ማስቆጠሩን ከቀጠለ፣ እያስቆጠረ ነው፣ ችሏል ማለት ነው። ስለዚህ አሁን ማስቀጠል ላይ ነው የሚሰራው። ስለዚህ የሚያስቀጥል ከሆነ የፊት መስመር ተጫዋቾችን ፈተናም ደግሞ መቀነስ ይችላል። ከክፍት ጨዋታዎች ብቻ እድሎችን ከመፍጠር ጫና ነፃ ያወጣቸዋል ማለት ነው እና በጥቂቱም ቢሆን ጫናውን መቀነስ ያስችላል። ከክፍት ጨዋታ ብቻ ሳይሆን ከቆመ ኳስም እንዲህ ያሉ እድሎችን መፍጠር ስለሚቻል ያንን ማንሳት ይቻላል። እንግዲህ በጣም አሳሳቢው ነገር እንዳልነው የሊያም ዴላፕ ጉዳት ነው። Full speed hamstring ነው የገጠመው። ታዲያ ቼልሲ በቂ የአጥቂ option እንዳለው ማሬስካ ተጠይቀው ነበር ከጨዋታው በኋላ። ሁለት አጥቂዎች ሲኖርህ በቂ ነው፣ አንደኛው ለሳምንታት ሲጎዳ ግን በቂ አይደለም የሚል አስተያየት ነው የሰጡት። ሁለቱም fit ሆነው እስከቆዩ ድረስ ነው ሁለት አጥቂዎች በቂ የሚሆኑት እንጂ እንዲህ ያሉ ጉዳቶች ሲመጡ ደግሞ ትንሽ ከበድ ያደርገዋል። ዛሬ ይላሉ ሲቀጥሉ፣ ከፉልሃም ጋር በነበረው ጨዋታ ማለታቸው ነው፣ ከአንድ ሰዓት ለበለጠ ጊዜ በታሪክ ጆርጅ ነው የተጫወትነው። እናም በጣም ግሩም ነበር። ይሄ ተጫዋች ለመጨረሻ ጊዜ 9 ቁጥር ሆኖ የተጫወተው ባለፈው ዓመት ከማንቸስተር ዩናይትድ ጋር በነበረ ጨዋታ ነበር እና የተለያዩ መፍትሄዎችን ለመጠቀም ሞክረናል። በተመሳሳይ ደግሞ ፔድሮ ኔቶንም በ9 ቁጥር ቦታ የተጠቀምንባቸው ጨዋታዎች ነበሩ ታስታውሱ እንደሆነ ይላሉ። ነገር ግን በእርግጠኝነት ሁለት proper 9 ቁጥሮች ካሉ በቂ ነው ሲሉ ነው አስተያየታቸውን የሰጡትና እንዴት አሁን ደግሞ የሊያም ዴላፕን ጉዳት መፍትሄ እንደሚሰጡት እንጠብቃለን። በእርግጥ ጆዋው ፔድሮ እስካለ ድረስ በጣም ጥሩ ጊዜን ማሳለፍ ይችላል። እሱ ላይም እምነት መጣል ይችላል። ግን ደግሞ እንዲህ ያሉ ጉዳቶችስ ቢፈጠሩ እንዴት ነው የሚያስተዳድሩት የሚለው ነገር ጥያቄ ሆኖ ይቆያል። እንግዲህ ከጨዋታው በኋላ ማርኮ ሲልቫም ስሜቱን ሲገልጽ ጨዋታውን ለመግለጽ እንደ እግር ኳስ ወዳጅ፣ እንደ ተጫዋች፣ እንደ አሰልጣኝ እና ደግሞ አንዳንዴም እንደ ደጋፊ ጨዋታ የማየት አጋጣሚ ሲኖረኝ ይላል፣ ማየት ስችል እንዲህ ባሉ ሁኔታዎች ወይም እንዲህ ባሉ አጋጣሚዎች በጣም አዝናለሁ። ከቫር የተላለፉት ውሳኔዎች፣ ከዋናው ዳኛው የተሰጡ ውሳኔዎች በጨዋታው ላይ በጣም ትልቅ ተጽዕኖ ነበራቸው ሲል ነው እንግዲህ አስተያየቱን የሰጠው። ማርኮ ሲልቫ እንግዲህ ብዙ ማለት ፈልጎ ነበር በዚህ ጉዳይ፣ ግን አላለም። ቅጣት እንዳይጣልበት በመፍራት ነው እንግዲህ ያንን ያላደረገው። ልክ ጆዜ ሞሪኖ እንደሚሉት አይደል፣ ብንናገር እናልቃለን ይላሉ ብዙ ጊዜ፣ እና እሳቸውም እንዳሉት ነው ነገሩ። ብዙ ማለት ቢፈልግም በቃ ከቅጣት ለማምለጥ ሲል ብዙ አላለም እንጂ በጣም ቅር እንደተሰኘ በውሳኔዎቹ ተናግሮ ነበር። እና የቼልሲና የፉልሃም ጨዋታ በዚህ ሁኔታ ነበር የተጠናቀቀው። ቼልሲ በጣም ተሻሽሎ የመጣበት ግን ደግሞ የተጫዋች ጉዳት ያስተናገደበት፣ የቫር ውሳኔዎችን የተጠቀመበትም ሆኖ አልፏል እና በዚህ ሁኔታ ተጠናቋል። ቼልሲ ቀጣይ ጨዋታው አሁን እንግዲህ international break ነው። ከዛ መልስ September 13 ነው ጨዋታውን የሚያደርገው። Away ነው ያሁኑ፣ ከብሬንትፈርድ ጋር በሚያደርገው ጨዋታ ነው ወደ ፕሪሚየር ሊግ የሚመለሰው። የመጀመሪያ ሶስት ጨዋታዎች አንድ አቻ፣ ሁለት አሸናፊነት፣ 7 ነጥቦችን ይዞ በደረጃ ሰንጠረዡ ሁለተኛ ላይ ተቀምጧልና በጣም ጥሩ የሚባል አጀማመር ነው ያደረገው ቼልሲና በቀጣይ ደግሞ በዚህ የዝውውር መስኮትም አዲስ ክብረ ወሰን ነው አደለ? ቼልሲ የዝውውር መስኮቱ ተዘግቷል። እናም ቼልሲ አዲስ ክብረ ወሰንም ይዟል። የመጀመሪያው የፕሪሚየር ሊግ ክለብ ከተጫዋቾች ሽያጭ ከ300 ሚሊዮን ፓውንድ በላይ ያገኘ ወይም ያተረፈ ነው። በአንድ የዝውውር መስኮት ብቻ ነው ይሄ የሆነውና በጣም በዝውውሩ በንቃት ተሳትፏል። ደግሞ እንዲህ ያለም አትራፊም ክለብ ሆኗል። በሜዳ ላይም በምናየው ነገር ደግሞ በጣም የተሻለ ቡድን እየተመለከትን ነው። ቼልሲ እንግዲህ ላለፉት ጊዜያት በጣም የሁካታ የግርግር ጊዜያትን ከማሳለፍ በኋላ አሁን በደንብ እየተረጋጋ ያለ፣ stable ለማድረግ እየሞከረ ያለ ቡድን ይመስላል። በሜዳ ላይ እንቅስቃሴው፣ በውጤቶች ደግሞ ከአሰልጣኙ ጋር ባላቸውም ነገር ጥሩ ላይ እንዳለ ማሰብ ይቻላል። ትልቁ ችግር ግን አሁን ጉዳቶች እየመጡ ነው ያሉት። ደግሞ ይሄ ሊሆን እንደሚችል በመጀመሪያም ተገምቶ ነበር። የሮሚዮ ላቪያን ነገር የምታውቁት ነው። መቼም ይሄ ተጫዋች በብቃት የተገለጠ ቀን መሀል ላይ የሚያሳየውን ተአምር ታውቃላችሁ፣ ላቪያ ምን አይነት ተጫዋች እንደሆነ። ከዛ ደግሞ የሊቫይ ኮልዊልም ጉዳት እንደዚሁ በጣም ጓጉቶ ነበር ለመጀመር ይሄንን የፕሪሚየር ሊግ season፣ ግን አልሆነም። ደግሞ አሁን ሊየም ዴላፕ ተጎድቷል እና እንዲህ ያሉ ሁኔታዎች ካልሆነ፣ ከሁሉ በላይ ደግሞ የኮል ፓልመርም በጣም አሳሳቢ ነበረ። የእሱም ጨዋታ ላይ እሱ ሲኖርና ሳይኖር የቼልሲን ቡድን እንዲሁ አይታችሁ ማወቅ ትችላላችሁ። ስለ እሱ ብዙ መናገር ይቻላል፣ ስለ ኮል ፓልመር፣ እና ይሄ ተጫዋች በጉዳት ከቡድኑ ጋር የለምና አሁን እንግዲህ international break መጥቷል እና በእነዚህ የእረፍት ጊዜያት በደንብ ተጠቅሞ ወደ ማገገም ከመጣ እንመለከታለን እንጂ ቼልሲ እንዲህ ያሉ ነገሮች ደግሞ ባያጋጥሙት የበለጠ በብቃት ሜዳ ላይም እንደሚገለጥ ማሰብ ይቻላል እና በዚህ የውድድር ዘመን ዋነኛ የዋንጫ ተፎካካሪም እንደሚሆን አያይዘን ማንሳት እንችላለን። ቻናሉን subscribe ማድረግ እንዳትረሱ፣ like እና share ም እንድታደርጉ ይሁን። አብራችሁኝ ስለቆያችሁ፣ ስለ ውድ ጊዜያችሁ አመሰግናለሁ። መልካም ጊዜ።